በማዕከላዊ ኢትዮጵያ ክልል የሕዝብ ተወካይ ምክር ቤት አባላት ከመረጣቸው ሕዝብ ጋር በዓመት ሁለት ጊዜ ውይይት ያደርጋሉ። የሚደረጉ ውይይቶች በሕዝብና በመንግስት መካከል ያለውን ግንኙነት ከማጠናከር ባለፈም የሕዝቡን የልማትና የመልካም አስተዳደር ችግሮችን በማድመጥ እንዲፈቱ ማድረግን ዓላማ ያደረገ ነው። በክልሉ ከዛሬ ጀምሮ የሕዝብ ተወካዮቹም ከመረጣቸው ሕዝብ ጋር ለቀጣዮቹ 15 ቀናት ውይይት እንደሚጀምሩ የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ ለጣቢያችን በሰጡት መግለጫ አስታውቋል።
ማዕከላዊ ኢትዮጵያ ሕዝብ ተወካዮች ምክር ቤት አባላት በየጊዜው በዓመት ሁለት ጊዜ ታች ቀበሌ ላይ ወርደው ከመረጣቸው ሕዝብ ጋር ውይይት የሚያደርጉበት ሁኔታ ነው ያለው። ይሄ ህገ መንግስታዊ መሰረት ያለው አካሄድ ነው። የክልሉ ምክር ቤት የማስተባበር መድረኮችን የማመቻቸት ስራ ሲሰራ የቆየበት ሁኔታ ነው ያለው። አሁን ለአራተኛ ጊዜ ነው ወደ ህዝባችን የምንወርደው። ባለፈው ክረምት ወር ላይ 2016 ነሐሴ ላይ ተመራጮች መጥተው ከመረጣቸው ህዝብ ጋር ውይይት አድርገው በፌዴራል ደረጃ የሚመለሱ ጥያቄዎችን ለፌዴራል፣ በክልል ደረጃ ደግሞ በአስፈጻሚ ደረጃ መታየት ያለባቸው መመለስ ያለባቸው የመልካም አስተዳደር issue፣ የልማት issue፣ ከፕሮጀክት ጋር ተያይዞ ያሉ ጉዳዮችን አንስተው ለአስፈጻሚው ለክልሉ አስፈጻሚ ፕሬዝዳንቱ ባሉበት ግብረ መልስ ሰጥተው የሄዱበት ሁኔታ ነው ያለው። ወደ ፌዴራል የሚሄደውን ደግሞ ይዘው የሄዱበት ሁኔታ ነው ያለው ማለት ነው። ባለፈው ክረምት ላይ ያነሷቸው ጥያቄዎች የት እንደደረሱ፣ ምን ያህሎቹ እንደተመለሱ፣ ምን ያህሎቹ ደግሞ ሳይመለሱ እንደቀሩ፣ ያልተመለሱት ደግሞ ለምን እንደሆነ ከህዝባችን ጋር የጋራ መግባባት የምንፈጥርበት፣ መመለስ የምንችለውን እነዚህን እንመልሳለን ብለን የምንተማመንበት፣ በረጅም ጊዜ የሚታዩ ጉዳዮች ካሉ ደግሞ እነዚህን በረጅም ጊዜ የሚታዩ እንደሆነና ምክንያታቸው ተገልጾ ከህዝብ ጋር የጋራ መግባባት የሚፈጠርበት ሁኔታ ነው የሚኖረውና በወረዳ ደረጃ አለ፣ በከተማ ደረጃ አለ፣ በቀበሌ ደረጃ አለ። ታች ምርጫ ጣቢያ ድረስ ተወርዶ አንደኛ መረጃ የመስጠት፣ ስለዚህ በቀጣይ 15 ቀናት ከመረጠን ህዝብ ጋር በጋራ የክልል ምክር ቤት አባላትና የፓርላማ አባላት ወርደው ውይይት የሚያደርጉበት ነው።
በ2016 ዓመተ ምህረት ነሐሴ ወር ላይ የህዝብ ተወካዮቹም በክልሉ 25 ሺህ ከሚሆኑ የማህበረሰብ ክፍሎች ጋር ባደረጉት ውይይት 256 ጥያቄዎችን ለፌዴራልና 966 ጥያቄዎችን ደግሞ ለክልሉ አስፈጻሚ አካላት አቅርበው መፈታት ያለባቸው ችግሮች እንዲፈቱ ተደርጓል። በቀጣይ ጊዜያት ሊፈቱ ይገባቸዋል የተባሉት ደግሞ በአጭር፣ በመካከለኛና በረጅም ጊዜ ለመፍታት ግብ ተይዞም እየተሰራ ነው። ከዛሬ ጀምሮ ከህዝቡ ጋር በሚደረጉ ውይይቶች የሚሰበሰቡ ጥያቄዎችና ሀሳቦችም ከ15 ቀናት በኋላ የክልሉ ርዕሰ መስተዳድር በተገኙበት ግብረ መልስ ይሰጣልን ብሏል አፈጉባኤዋ።
ሲመለሱ ከ15 ቀን በኋላ ደግሞ ግብረ መልስ ርዕሰ መስተዳድሩ ባሉበት አጠቃላይ ባለ ሁኔታ ላይ በተነሱ ጉዳዮች ግብረ መልስ የሚሰጥበት ሁኔታ ነው ያለው ማለት ነው። እንግዲህ ይሄ አካሄድ ከዚህ ቀደም ከለውጡ በፊት የመረጠውን ህዝብ በዚህ ልክ አክብሮ ምን አለ ብሎ ጠጋ ብሎ ከመወያየት ከማወያየት አንጻር ለመርሃ ግብር ያህል በተወሰነ ጊዜ የመግባት እንጂ እንደዚህ detail ተገብቶ ቀጣይነቱን ሊቀጥል በሚችል መንገድ ተከታታይነት ባለው መንገድ የመረጠውን ህዝብ ከማወያየት ጋር ተያይዞ መሰረታዊ ክፍተት የነበረበት ሁኔታ ነበረ። አሁን ከለውጡ መንግስት በኋላ በተለይ በዚህ 5 ዓመት አንድም ጊዜ ሳይቋረጥ፣ እንደኛ ክልል አንድም ጊዜ ሳይቋረጥ በአመት ሁለት ጊዜ የመረጠንን ህዝብ እያገኘን እየተወያየን ያለንበት ሁኔታ ነው ያለው። ይሄ መንግስትና ህዝብ የበለጠ ተቀራርበው ስራዎችን፣ የሰላም ጉዳይ አለ፣ የመልካም አስተዳደር ጉዳይ አለ፣ የልማት ጉዳይ አለ፣ በህብረተሰብ ተሳትፎ የሚሰሩ ስራዎች አሉ፣ በክልል ደረጃ የሚሰሩ፣ በፌዴራል ደረጃ የተያዙ፣ በወረዳ አቅም፣ በዞን አቅም የሚሰሩ ጉዳዮች አሉ። ስለዚህ ይሄ ግንኙነታችን የበለጠ ተቀራርበን ወረዳ መውሰድ ያለበትን ወረዳ፣ ዞን መውሰድ ያለበትን ዞን፣ ፌዴራል መውሰድ ያለበትን ፌዴራል፣ ክልል መውሰድ ያለበትን ክልል፣ እንደ ህዝብ ደግሞ ማህበረሰቡ የቱ ጋር ነው የሱ ተሳትፎ ጎልቶ መውጣት ያለበት የሚለውን ነገር ድርሻቸውን ወስደው የሚያከናውኑበት ሁኔታ የፈጠረበት የበለጠ መንግስትንና ህዝብን ያቀራረበ አካሄድ እንደሆነም ጭምር ያየንበት ነው።
ውይይቶቹ ለውጥ እያመጡ መሆኑን ከህዝቡ በተለያየ መልኩ እየተገለጸ መሆኑን ያነሱት ዋና አፈጉባኤዋ በመግለጫቸው በአስፈጻሚውና በህዝብ ተወካዮች ምክር ቤት አባላት መካከል ያለውን መቀራረብና መተጋገዝ እያጠናከረ እንደሆነም አንስተዋል።
ህዝባችንም በተለያየ መንገድ ስንገባ ያነሳነው ጥያቄ መሬት እየነካ ነው ያለው፣ በምንፈለገው ደረጃ ባይደርስም ግን መግባባት እየተፈጠረ ነው ብሎ ይሁንታ እየሰጠ ያለበት ሁኔታ ነው ያለውና አስፈጻሚውም ሊገመግሙኝ ነው፣ እንዲህ ሊያደርጉ ነው ብሎ ከሚል አስተሳሰብ ወጥቶ ፓርላማ አባላትም የክልል ተመራጭም አጋዥ ነው ለአስፈጻሚ አካል ወደሚል እምነት የመጣበት ሁኔታ ነው ያለውና ከአስፈጻሚውም ከህዝቡም አጠቃላይ ካለው አካል ጋር በዚህ መንገድ ተቀራርበን በመስራታችን ብዙ ለውጦችን፣ ውጤቶችን ማስመዝገብ የቻልንበት ሁኔታ ነው ያለው።